እያየሽ አትሄጂም እንዴ?
ጭራሽ ዘለሽ ላይ ላይ ወተሽብኝ።
ይቅርታ።
ችግር የለም፣ ሌላ ጊዜ ያየሽ።
በቀሎች እያሳክ ባታዘናገኝ ከዚህ በተሻለ ድርጅቱን ባገለገልኩ ነበር እኮ።
ትንሽ ስናገርሽ እዛ ጎሬሽ ውስጥ ገብተሽ ለመደበቅ ነው አይደል?
ቆንጆ ቤተሰብ ጊዜ ብናሳልፍና ይሄንን ለበኋላ ብናቆይ አይሻልም? ማሚ?
መቼም እንደማልሰማሽ እያወቅሽ ለምን ጉልበትሽን ትጨርሻለሽ?
አደይ የለችም እንዴ?
የለችም። አዲሱን ልብስ ምንነቱን ሳታውቅ አጉል አድርገው መምጣት አፍራ ነው።
አዲሱ ልብስ አበላሸች።
እምልሽ አንቺም ያጠበበልሽም ሰው የቀሚሱን class የተረዳችሁት አይመስለኝም።
Welcome ውቧ ሌዊ፣ እንኳን ደህና መጣሽ።
አመሰግናለሁ አባ።
እንግዲህ አልጠጣም ካልሽ ከኔ ጋር መደነስ ይኖርብሻል።
ኧረ እኔ አልችልም።
ተመስገን፣ አንድ የማትችይው ነገር ተገኘ።
ስለማልችል ነው ከሌላ ሰው ጋር ተጫወት።
ልብስሽ በጣም ያምራል።
ከገዢው ነው ግን የሰጠኝን ስጦታ።
እኔ እንደዚህ አይነት ልብስ አልገዛውም፣ ግን እንደዚህ የሚያምርልሽ ከሆነ ልብሶቼን በቃ እንዳለ ቀዳጅ እሰጥሻለሁ። ከዛ ታዘንጭኛለሽ።
አመሰግናለሁ። ስለ ሙገሳ ብቻ ሳይሆን ይህን ስለመሰለ ስጦታ፣ ብቸኝነት እንዳይሰማኝ ስለተንከባከብከኝ፣ ስላበረታታኸኝ አመሰግናለሁ።
ግን ማን ነው ቀሚሱን የቀደደው?
ጥያቄ መሆን ያለበት ማን ቀደደው ሳይሆን እንዴት ተቀደደ ነው። የእኔ መልስ መጥፎ እድል ይመስለኛል። አለመሰልጠን፣ መቸኮል መጥፎ ስህተት ያሰራል።
ግን እንደዚህ የሚያምርበት ከሆነ እንኳን ተቀደደ። ሌላ identity ነው የሰጠሽው። እንኳንም ተቀደደ። የታባቱ።
የሰውን ሁሉ attention ለመሳብ ብዬ እንዲህ ተጨንቄ መጥቼ አንቺ በ leather attention ሁሉ ወስደሽው በየት በኩል?
ተዋት። Sorry፣ የምረዳሽ ነገር አለ? ምናልባት የአለባበስ ምክር ፈልገሽ ከሆነ ለእሱም ቢሆን እኮ ከኔ ይልቅ ዲዛይነሯ እናት አትሻልሽ? ያው ባለሙያ ጥሩ ነው ብዬ ነው። ከሷም ብሶ የሰው አለባበስ በጣም ያስጨንቃታል።
ግርምሽን አንዴ ለዳንስ ልዋሳችሁ።
እባክሽ አንቺ ሴትዮ በጣም ጠጥተሻል። በዚህ ሁኔታሽ መደነስ አትችይም። ገብተሽ ለምን አረፋት?
ምክንያቱም እናንተ እናውቀዋለን። በሰው መሀል መጨቃጨቁ አስፈላጊ አይደለም።
ትርኢቱ ተጀመረልኝ።
My God፣ መቆም እንኳን አልቻለችም እኮ፣ ሄጄ ላግዛት።
ነገር እንዲባባስ ፈልገን
ኧረ ጉድ ሆነናል። እትዬ ሮማን ወደቁ።
አትንካኝ፣ እንዳትጠጋ። የማንንም እርዳታ አልፈልግም። እኔ ሮማን ይሄን ሁሉ ዘመን ብቻዬን የቆምኩ ሴት ነኝ።
እባክሽን ቢያንስ
ዝም በል አንተ፣ ቃል እንዳትነፍስ። ሂድልኝ ከዚህ። ልጆቹ ምን ነክቷቸዋል ዛሬ?
እባክሽ እማዬ ተነሽ፣ ነይ እኔ እወስድሻለሁ።
ምን ስለሆንኩ ነው በጊዜ ወደ አልጋ የሚሄደው?
ግድ የለሽም ነይ።
ደህና ነኝ።
ግድ የለሽም፣ እረፍት ታደርጊያለሽ። ልብስሽም ተበላሽቷል፣ ትቀይሪያለሽ።
ሰው ሁሉ አንተን አይደል እንደሚፈልገው እዚህ ተገትረህ ምን ትሰራለህ?
ምን ነው? ምን ተፈጠረ?
ዞር በል አትደናበርብኝ ወደዛ። ቤት ውስጥ የማይታወቅ ሰው ገብቶ ችግር ተፈጥሯል።
እንዴ? እንዴት እኔ ሳላየው?
ሂድ እንጂ እየነገርኩ እዚህ ምን ይገትርሃል?
ወይ የኔ ቆንጆ፣
ውይ አሁን ገና ነፃ ወጣሁ።
ፍጠኝልኝ፣ እንዴት እንደናፈቅሽኝ አይዶ የለሽም።
የመጣው ነው።
እርግቧ ተጠልፋለች።
እርግብ አርብተህ ታውቃለህ?
ምን ላይ ያደርግልኝ አባቴ። Father ይኸው እኛን ወልዶን የሚያበላ ሳይኖረው በዛ ላይ ደግሞ እርግብ ተጨምሮ አስበዋል።
እኔ ነፍ እርግቦች ነው የነበሩኝ። የጀለሶቼን እርግብ መጥለፍ ስፈልግ ወንዱን እርግቤን መንቁሩ ላይ ማር ቀብቼ እለቀዋለሁ። Friend ሲበር ሄዶ ቸከሷን ማሩን ከመንቁሩ ላይ ያቀምሳትና አባቴ ማሩ ጥሞት ተከትለው ከቻሳ ትላለች።
ቤተሰቦቿ በገንዘብ ሊገዙላት የማይችሉትን ማር የሆነ ፍቅር እኛ በነፃ እንሰጣታለን።
ይኸውም በህይወት ዘመኑ አይተው የማታውቀው ነው፣ ወደፊትም የማታገኘውን ፍቅር።
መድረሻ ነገርኩህ አይደል እንዴ ቅድም? አዎ፣ ቦሌ መድኃኒዓለም ትምህርት ቤቱ ጋር ዘሩባቤል guest house። እንዳታስጠብቀኝ አፍጥነው።
ራሄል፣ በዚህ ሰዓት ወዴት ነው? መሽቷል እኮ።
ቦሌ መድኃኒዓለም ትምህርት ቤቱ ጋር ዘሩባቤል guest house። እንዳታስጠብቀኝ አፍጥነው።
ራሄል፣ በዚህ ሰዓት ወዴት ነው? መሽቷል እኮ።
ምን አገባሽ? ለምንድነው ተደብቀሽ የምትከተይኝ ነው ወይስ እንደ ጥላ በሄድኩበት ሁሉ እንድትከተይኝ ጭምር ነው የቀጠሩሽ?
አይ መሽቷል ብዬ ነው።
Who do you think you are? My mother? ቦታሽን ጠብቂ እሺ።
ሰው በዚህ በሌሊት ሲሄድ ዝም አይባል።
አይገባሽም እንዴ?
የአንቺ ጥበቃ አያስፈልገኝም። ምኗ ፈጣጣ ደረቅ ናት።
ክቡራትና ክቡራን እንግዶቻችን በተፈጠረው ነገር በጣም አዝናለሁ። መዝናናታችን ይቀጥላል። ሌዊ፣ ከማንም በላይ አንቺን ነው ይቅርታ የምጠይቀው፣ ምክንያቱም ፕሮግራምሽን አበላሽተንብሻል።
አባ አታስብ፣ እኔ እኮ ቤተሰብ ነኝ።
የልብ አውቃ እኮ ነሽ። ለዚህ እኮ ነው የምወድሽ። አቤል ሮማንን ሊያስተኛት ሄዷል። እስከዛ አንቺ ራስሽን አስተናግጂ፣ እኔ እንግዶቼን ፈታ ላርጋቸው እስቲ።
አባ አታስብ፣ አቤል ጋር ከተጋባን በኋላ ሁሉም ነገር ይስተካከላል።
በእርግጠኝነት ይሳካልሻል። ሰርጋችሁ ደግሞ በጣም እንደሚያምር አልጠራጠርም።
አመሰግናለሁ።
በጣም እያሳሰበኝ ነው። ከጊዜ ወደ ጊዜ እኮ እየባሰ ነው የመጣው። ቆይ ምንድን ነው የሆንሽው? ሁሉ ነገር ሙሉ ነው። ምንድን ነው የጎደለሽ? ቆይ ማይ
ውጣ።
ምንድን ነው
አቤል?
ደግሞ ምን ተፈጠረ?
ራሄል አሁን ከቤት ወጥታ ሄደች። ላስቆማት ሞክሬ ነበር ግን ልትሰማኝ አልቻለች።
ግድ የለሽም፣ የራሄል ባህሪ ነው። ተመልሳ ትመጣለች።
አይደለም፣ የሆነ ልክ ያልሆነ ነገር አለ። ምንም ሁኔታዋ ደስ አላለኝም።
አደይ ነገርኩሽ እኮ ራሄል እንደዚህ ናት። በቃ ትጠፋለች፣ ደግሞ ተመልሳ ትመጣለች።
ስለሌላው ጊዜ አያገባኝም። አሁን ግን የእሷ ጉዳይ የኔ ኃላፊነት ነው። እባክህ አግዘኝ። እዚህ ቤት ከአንተ ሌላ የምቀርበው ሰው የለኝም። ማን ላስቸግር? እትዬ ሮማን እንዳላስቸግር።
ይኸውልሽ አደይ አዳምጪኝ። በቃ የራሄል ባህሪ እንደዚህ ነው። መመለሱ አይቀርም፣ ትመጣለች እያልኩሽ እኮ ነው።
ቆይ አንተ እህትህ ብትሆን በዚህ በውድቅት ሌሊት ወጥታ ስትሄድ ዝም ትል ነበር? ተው እንደውም በራሴ መንገድ።
እሺ የት እንደሄደች አውቀሻል?
መድኃኒዓለም ስትል ስልክ ስታወራ ሰምቻታለሁ።
ቦሌ መድኃኒዓለም፣ ቀጨኔ መድኃኒዓለም፣ መድኃኒዓለም ትምህርት ቤት፣ በጣም ብዙ መድኃኒዓለም እኮ አለ አደይ አዲስ አበባ ውስጥ።
ቦሌ መድኃኒዓለም ትምህርት ቤቱ ጋር ስትል ሰምቻታለሁ።
አሁን ድግሱን ትቶ መሄድ እኮ ነው የከበደኝ አደይ።
ድግሱ ከሰው ይበልጣል።
እሺ እሺ በቃ ዝም ብለሽ እኮ ነው የምታለፊኝ። አዲስ አበባ እኮ እንደ ኩርኩሪት አይደለም አደይ። ሰው እንደዚህ በቀላሉ ተፈልጎ አይገኝም።
አቤልን ያየ ሰው አለ?
ልጅ አቤል ቅድም እንደወጣ አልተመለሰም።
ቦሌም ብንሄድ እኮ አናገኛትም። ሰፊ ሀገር እኮ ነው በጣም።
ዘንግቼው ነው እንጂ እኮ መጀመሪያም ስልክ ስታወራ ሰምቻታለሁ። Guest house ምናምን ስትል ነበር።
Guest house ደግሞ guest house ምን ትሰራለች?
አልገባኝም፣ ግን ይህን ስታወራ ስሜቷ ጥሩ አልነበረም። ለዛ ነው ያሳሰበኝ። ዘር ምናምን ያለበት ስም ነው ስጠራ የነበረው።
ዘሩባቤል?
አዎ፣ ዘሩባቤል guest house።
I know that place። እዛ የሰይጣን መሰብሰቢያ የሆነ ቤት ውስጥ ምን ልታደርግ ሄደች? መፍጠን አለብን።
ያዥ ያዥ ያዥ፣ ምን ችግር አለው?
ሳም ቅምቀማው ለዛሬ ለፈኝ። እኔ እኮ በጣም ስናፈከኝ ነው የመጣሁት።
ያዥ።
ናፍቆትም ቢሆን እኮ ፉት እያሉ ሲወጡት ነው የሚጣፍጠው። እንደ ባለፈው ትቀጭኛለች ብዬ ነቅዬ ነበር።
አንተ ራሱ ቆይ ምን አይነት ገገማ ነህ? አሁን እና ስለ ብትመጣ ምን ትሆናለህ?
ቤትሽ በመጣማ እንደዚህ ማር የሆነ ፍቅር ማጣጣም አልችልም።
ታውቃለህ፣ ከቤት እንደወጣው ቢያውቁ ከባድ mess እንደሚፈጠር።
ማንም የፈለገውን ቢል አንቺ ዛሬ እኔ ብቻ ነሽ የግሌ።
ሳም ግን ከመቼ ጀምሮ ነው እንደዚህ አይነት private place interest ያደርጋል?
ከዛሬ ብልሽስ?
አደይ ግን የት ሄዳ ነው? አይታችኋት?
ቅድም አቤልን ስትፈልገው ነበር። ከዛ በኋላ አላየኋትም።
እያሱ፣ አቤል የት ነው?
እዚሁ አካባቢ ነው። የት ሄደ?
ቤቱን በሙሉ ፈለግኩት እኮ።
እንዴት እንዲህ ይደረጋል? በዛሬ ቀን እንዴት ጥሎሽ ይጠፋል? በዛሬ ቀን እንዲህ ካረገ እድሜ ዘመንሽን እሱን ስታስሺ ነው የምትኖሪው ማለት ነው።
ሉዓም ልትሄጂ ነው እንዴ?
ምን እዚህ ሜዳ ላይ ጥሎኝ ጠፍቶ በማንም ኮተታም እያሰደበኝ ምን እሰራለሁ?
ማን? አቤል ደግሞ ምን አደረገ? አሁን የት ነው ያለው?
እሱ ነው እኮ ችግሩ፣ የት እንዳለ አለማወቋ። እንደዚህ ይደረጋል? እንግዳ እንኳን አይከበርም።
እስቲ ደውይለት።
ስልክ አያነሳም።
ቆይ እስቲ ለይኩን።
ምን እዚህ ሜዳ ላይ ጥሎኝ ጠፍቶ በማንም ኮተታም እያሰደበኝ ምን እሰራለሁ?
ማን? አቤል ደግሞ ምን አደረገ? አሁን የት ነው ያለው?
እሱ ነው እኮ ችግሩ፣ የት እንዳለ አለማወቋ። እንደዚህ ይደረጋል? እንግዳ እንኳን አይከበርም።
እስቲ ደውይለት።
ስልክ አያነሳም።
ቆይ እስቲ ለይኩን።
አቤት።
ለይኩን፣ አቤል የት እንዳለ ታውቃለህ?
አላየሁትም። ፈልገው
አያስፈልግም። ከእኔ ይልቅ ማድቤት ለማድቤት መሄድ ስለሚበልጥበት ተዉት። ለማንኛውም ጠዋት እንደመጣ ንገረው። በቂ መልስ ቢኖረው ይሻለዋል።
ለይኩን ሸኛት እስቲ። ምን እንደ ጅብራ ይገትራል? ሸኛት እያልኩ እኮ።
ተው እንጂ።
ምናልባት ዘና እንዲያደርግሽ ጠንከር ያለ መጠጥ ላምጣልሽ?
አንተ ሴት ልጅ አልፈልግም ስትል አይገባህም? ትሰግጣለህ እንዴ? አልፈልግም አልኩ አልፈልግም፣ በቃ።
እኔ ደግሞ እፈልጋለሁ። ቆይ ቤት እንደ ልጅ ነው ምናምን የሚያዩ ስትይ አልነበር እንዴ? በዛ ላይ ደግሞ ሴት ለመሆን ያለው አማራጭ ይሄ ብቻ ነው። ደግሞ ሴት ለመሆን ፈልገሻል እንደዚህ ድረስ የመጣሽው?
ቀሽም የሆነ አስተሳሰብ ስላለክ ነው እንጂ የማልፈልገውን ነገር እንዳደርግ ልታስገድደኝ አትችልም። ልቀቀኝ! ምን ሆነ ነው እንጂ? ልቀቀኝ! ልቀቀኝ!
ይቅርታ የኔ ወንድም፣ ሰው ፈልገን ነበር።
የምን ሰው?
አንዲት ልጅ ነበረች እዚህ።
ይቅርታ፣ የሰው ሚስጥር አሳልፈን አንሰጥም።
ነግሬ ያለች ልጅ አንድ ነገር ትሁንና ከአንተ ራስ አልወርድም።
ምን ሆነሃል? ከመጣችን በገዛ ፈቃዷ ብትመጣው።
አንተ ፈለግ አልፈለግ እኔን የሚመለከተኝ ነገር የለም። እሺ፣ እኔም የራሴ የሆነ መብትና ስሜት አለኝ። እንደ ማንኛውም ሴት ደግሞ ቀሚሴን ማውልቅልህ አይነት አይደለሁም። እሺ፣ ደግሞ ወደ ቤት ነው መሄድ የምፈልገው። እሺ፣
ወደ የምትሄጂው?
ልቀቀኝ! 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 እንዳትጠጋኝ እሺ፣ ትዋረዳለህ።
ከመጣሽ ወር እንኳን ሳይሞላሽ ከጎረምሳ ጋር መዛለል ጀመርሽ።
ለመጨረሻ ጊዜ ልጠይቅሽ፣ ትናንትና ማታ የት ነው ያመሸሽው? ንገሪ። ከወንድ ጋር ነበርሽ? እንዳንቺ ያለች ውርጋጥ ሰራተኛ አልፈልግም። ልጄን ነው የምታበላሽብኝ።
እትዬ ገነት ለአንቺ እንኳን ሳትነግርሽ ነዋ ብን ብላ የጠፋችው።
ስትሄድ ራቁቷ ወጥታ ስትመለስ ይህን ጃኬት ይዛ መጣች። ከየት ነው ያመጣሽው? የማን ጃኬት?
በለው ይሄንን ነው መሸሽ። ጭራሽ ብላ ብላ የጎረምሳ ጃኬት ይዛልሽ መጣች።
ለመጨረሻ ጊዜ ልጠይቅሽ፣ የት ነው ያመሸሽው? በይሽ ኮተትሽን ሰብስቢና ከዚህ ቤት ውጭልኝ።
ስራዋን በአግባቡ እስከሰራች ድረስ በትርፍ ሰዓቷ የፈለገችውን ማድረግ ትችላለች። ማንም አይመለከተውም።
ምንድን ነው የምትጠብቂ? ውጡ፣ ሁላችሁ ውጡ።
በተፈጠረው ነገር ራስሽን መውቀስ
ይቅርታ፣ በጣም የሆነ ነገር ተፈጥሮ ነው።
ምን እንደተፈጠረ ልትነግረኝ ትችላለህ?